ይህን ቦርሳ አያችሁት? በጣም ያምራል። ንጹህ ነው። ውስጡ ምንም የለም። እዚህ ቦርሳ ውስጥ በጣም የምትጠሏቸውን ሰዎች እያንዳንዳቸውን ስማቸውን እዚህ ድንች ላይ እየጻፋችሁ ውስጡ ክተቱ። ትምህርት ቤት በጣም የምታናድዳችሁ ልጅ፣ ያ ያለ ጥፋታችሁ ጥምድ አድርጎ የያዛችሁ መምህር፣ ስራ ቦታ የምትጠሏትን ወይም የምትጠሉትን ሰው፣ ሳታስበው ሳትጠብቀው የከዳችክን ፍቅረኛህን፣ አለኝ ስትዩ የራቀሽን ቂም ያሽበትን ባልሽን ወይም ex ባልሽን፣ ብቻ በህይወታችሁ ገጠመኝ ጉዞ ሁሉ ጠልታችሁ ቂም ይዛችሁ ያቆያቻቸውን ሰዎች ስማቸውን እያንዳንዳቸውን እየጻፋችሁ እዚህ ቦርሳ ውስጥ ክተቱ። አንድ ይቀረኛል። እንዲሁ ስታዩቸው የሚያስጠሏችሁን ሰዎች ስሟን ወይም ስሙን ጻፉና እዚህ ቦርሳ ውስጥ ክተቱ። ከዛም ይሄንን ቦርሳ አዝላችሁ በገባችሁበት በወጣችሁበት ቦታ ሁሉ ከላያችሁ ላይ እንዳይወርድ አድርጋችሁ ይዛችሁ ዙሩ። ስትተኙም፣ ስትበሉም፣ ስትጠጡም፣ መጸዳጃ ቤት ስትሄዱ ለቀናቶች። ከቀናቶች በኋላ ይሄ ድንች እየበሰበሰ እየተበላሸ ይመጣል። ቦርሳውንም ያበላሸዋል። ሽታውም በጣም ዘግናኝ እየሆነ ይመጣል። ምናልባት በወረደ አማርኛ እየገማ ይመጣል። ቦርሳውን የምትጠቀሙበት ደረጃ ላይ አይደርስም። ስለዚህ ትጥሉታላችሁ፣ ይወድቃል። Maybe አፈር ይበላዋል። ይቅርታ አለማድረግ እንደዛ ነው። ለራሳችሁ እወቁበት። እስቲ አንዳንዴም ይናፍቋችሁ። እነሱን መውደድ አቁማችሁ ሳይሆን እነሱ እናንተን ማክበር ስላቆሙ ሁሌ ትገኛላችሁ። ሁሌ ካላችሁ ላይ ትቀዳላችሁ። እነሱም ከእናንተ መጠጣታቸውን አላቆሙም፣ ወንዛችሁ ስላልደረቀ። ሁሌም በመገኘታችሁ ምቾት ተሰማቸውና የእናንተ እነሱን መውደድ ማክበር ስጦታ መሆኑ ቀረና ግዴታ መሰላቸው። አሁን ሰላማችሁን መጠበቅ ያለባችሁ ጊዜ ነው። እርቃችሁ መጓዝም አለባችሁ። በቁጣ አይደለም፣ በጥበብ እንጂ። ምክንያቱም በማትከበሩበት ቦታ ላይ መቆየት አለኝ የምትሉትን ማንነታችሁን ቀስ በቀስ እያበላሸ፣ እየሰባበረ፣ እያጠፋ ስለሚመጣ። ለጌታ ልጅ የሚገባው ምግብ ለውሻ ይሰጣል? ለውሻ ብትሰጡትስ እያንፈራፈረ፣ እየመሬት እየጣለው፣ በእግሩ ስር እየረጋገጠ ያበላሸዋል እንጂ ይጠቀምበታል? የእናንተ ፍቅር፣ የእናንተ ክብር፣ የእናንተ ጊዜ፣ የእናንተ ማንነት ለጌታ ልጅ የሚገባው ነው። አጠገባቸው ሆናችሁ ያንን ማንነት ማየት ከተሳናቸው መገኘታችሁ፣ አጠገባቸው መሆናችሁ ያላስተማራቸውን አለመገኘታችሁ፣ መራቃችሁ ደግሞ ያስተምራቸው። Boundary ይኑራችሁ፣ ገደብ ይኑራችሁ ማለት አጥር እጠሩ አሊያም ግርግዳ ስሩ ማለት ሳይሆን በር ስሩና የሚገባውን የሚወጣውን ተቆጣጠሩ፣ ምረጡ ማለት ነው። አምስት ልታቆሙ የሚገባችሁን መጥፎ ባህሪ ልንገራችሁ። አንደኛ፣ ገንዘብ ከሌላችሁ ወጪ አታውጡ። አቅማችሁ ያልፈቀደውን ነገር አትግዙ። ሁለተኛ፣ ረጅም ሰዓት ቲቪ ወይም social media አትመልከቱ። ህይወት ለመኖር እንጂ ለመመልከት አልተሰራችልንም። ሶስተኛ፣ ሌሎችን አትተቹ፣ እራሳችሁ ላይ ትኩረት አድርጉ። አራተኛ፣ ህልም ወይም ጎል ከሌላቸው ጓደኞች ጋር አትዋሉ። ጓደኞቻችሁ ህልም አላቸው? አምስተኛ፣ በቀጠሮ ላይ ፈጽሞ አታርፍዱ። ይህ እናንተ የበቂ ጊዜ ወይም የጊዜን አጠቃቀም እንደማትችሉ ያሳያል። አንድ ልመርቅላችሁ፣ ሌሎችን ተጠያቂ አታድርጉ። ይሄ እናንተ በራሳችሁ ምንም መተማመን ወይም መቀየር የምትችሉት ኃይል እንደሌላችሁ ያሳያል።
ያዘንበት የተከፋንበት ነገር ሁሉ የእኛን ቁጣዊ ምላሽ የሚፈልጉ አይደሉም። በጣም የተራበ እባብ ነው። ምግቡን ፍለጋ በሚዟዟርበት ጊዜ የአንድ ጣውላ ሰሪ ቤት ይመለከታል። መሬቱ ላይ ብዙ የወዳደቁ የጣውላ ሽርፍራፊዎች ተመለከተ። እዚህ ውስጥማ ለእኔ ምግብ የሚሆነኝን አላጣም በማለት ሰተት ብሎ ይገባል። ከዛም ከወዳደቁ የእንጨት ስብርባሪዎች መሀል በጣም የሚያብረቀርቅና የሚያብለጨልጭ ነገር ተመለከተ። ይሄማ በጣም የሚጣፍጥ ምግብ መሆን አለበት በማለት ያንን የሚያብረቀርቀውን ነገር እባቡ ጎረሰው። እባቡ የጎረሰው መጋዝ ነበረና እባቡን ይቆርጠውና ያሳምመው ጀመረ። እባቡ ተናደደ። እንዴት እርቦኝ ልበላ ያሰብኩት ነገር እኔን መልሶ ያሳምመኛል? ቆይ ልጠምጠምበትና በደንብ ስጨምቀው ይሞታል በማለት እባቡ መጋዙ ላይ ተጠመጠመበት፣ በደንብ ጨመቀው። መጋዙም ያው መጋዝ ነውና እባቡን ይቆርጠውና ያሳምመው ጀመረ። እባቡ እልክ ያዘው፣ ተናደደ። ይበልጥ በጣም ጨመቀው። እባቡ በጨመቀና በተናደደ ቁጥር እልኩ እየጨመረ ስለመጣ መጋዙ ደግሞ እባቡን ይቆርጠው ጀመረ። እባቡ አልለቀቀውም እና መጨረሻ ላይ እባቡ ሞተ። አንዳንድ ጊዜ አይተናቸው ወደን ደስ ብሎን የገባንበት ህመምና ስቃይ ሲሆንብን ከልክ ባለፈ ቁጣ የምንሰጠው ምላሽ ምክንያታዊነታችንን ያሳጣናል። እውነተኛ ጥንካሬ የሚለካው በምንሰጠው የመልስ ምት አሊያም በበቀል ሳይሆን ትቶ በማለፍ በይቅርታ ነው።